ከዚህ በፊት ክረምቱ ሲመጣ ቤቱ በጣም ከማፍሰሱና ግድግዳው ከመፍረሱ የተነሳ መዘፍዘፊያ እየደቀንኩ፣ ሳፋ እየደቀንኩ ነበረ የማሳልፈው። በኑሮ ዝቅተኛ ነው የምኖረው። የአራት ልጆች እናት ነኝ። ያለምንም ረዳት ነው እኔ የምኖረው።
በአዲስ አበባ የመኖሪያ ቤት ችግር ቀዳሚ ከሚባሉት የሕዝብ ብሶት መገለጫዎች ውስጥ ሲሆን፣ መንግስት ከችግሩ ስፋት አንጻር ሲታይ በጥቂቱም ቢሆን የጀመረውን የአቅመ ደካሞች የቤት ማደስ ዓመታዊ መርሃ ግብር ለተወሰኑ እፎይታን ሰጪ ሆኗል።
እናቴ በህይወት ነበረች። ወይዘሮ ሻክሊሉ ትባላለች። ለእሷ ነው የተሰራው፣ ቤት አይደለም ማለት ይቻላል። ከዛ አዩዋት፣ ሰርተው አስረከቧት ከነቃው ማለት ነው። ደስም ብሎኛል፣ ከፍቶኛልም። እናቴ ቢያንስ አስከሬኗ ከጥሩ ቤት ወጥቷል። በቃ ይሄ ደስ ይለኛል ለእኔ ማለት ነው። በዚህ አጋጣሚ ደግሞ በጣም ከፍቶኛል እናቴን ስላጣሁ ማለት ነው።
ከላይ ውሃ፣ ከታች ውሃ፣ ከቅጠሉ፣ ከአይጡ፣ ከዝናቡ ስንቱን ልበልህ። አይጡ ከልጆች ጋር እየበላን ያሳደግኳቸው ብዙ መከራ አሳልፌያለሁ። አሁን እግዚአብሔር የተመሰገነ ይሁን፣ ከሰው እኩል ቆሜያለሁ።
የቦሌ ክፍለ ከተማ የ300 አቅመ ደካሞችን ቤት የማደስ ስራ ሲያስጀምር በዘንድሮ ክረምት ከ300 በላይ ለሚሆኑ አቅመ ደካሞች ቤት የማደስ ተግባርን ግብ አድርጎ ስለመነሳቱ አሳውቋል።
እንደ ክፍለ ከተማችን ከ300 በላይ ቤቶች ነው የያዝነው። ዛሬ ሁሉም ወረዳ ላይ መክፈቻ ስነ ስርዓቶች አሉ። በተመሳሳይ መልኩ በተለይም አቅመ ደካሞች ክረምት ሲገባ ቤታቸው ዝናብ የሚያፈስ ብዙ ከእጅ ወደ አፍ የሚኖሩ ችግረኞች አሉ።
አቅመ ደካሞች ቤቶቻቸው በላያቸው ሊፈርሱ ያሉ፣ የተጎሳቆሉና የተጎዱ በመሆናቸው በተለይ በክረምት ወራት የሚደርሱባቸው እንግልት ከፍተኛ እንደሆነም የክፍለ ከተማው ዋና ስራ አስፈጻሚ አስታውሰዋል። ከዚህ ቀደም ክፍለ ከተማው የ120 አቅመ ደካሞችን ቤት አድሶና አስፈላጊውን የቤት ቁሳቁስ አሟልቶ ማስረከቡን አስረድተዋል። በተጨማሪም በክፍለ ከተማው ከ41 ሺህ በላይ ለሚሆኑ አቅመ ደካሞች ለ6 ወራት የሚሆን ማዕድ ለማጋራት የታቀደ ሲሆን እስካሁን ከ31 ሺህ በላይ ለሚሆኑት ማጋራት መቻሉን አስረድተዋል።
ይሄ ብቻ አይደለም። በተለይም አቅመ ደካማ ችግረኞችን ማዕድ ማጋራት ስራዎች ጀምረናል። ከ41,100 የሚሆኑ ችግረኞችን በመመልመል ለ6 ወር የሚቆይ እስካሁን ወደ 31 ሺህ ምናምን የሚሆኑ አጠቃላይ የረዳንበትና ቀጣይነትም ያለው፣ ሁሉንም አዳረስን ባንል ይህንንም አጠቃላይ ከባለ ሀብት ከህዝቡ ያሰባሰብነውን አንድ ላይ በማቀናጀት እየተጀመሩ ጅምሮች አሉ።
ክፍለ ከተማው ለሚያከናውናቸው ቤት የማደስና የማዕድ ማጋራት ተግባራት የክፍለ ከተማው ባለሀብቶች ድጋፍ ከፍተኛ መሆኑ ገልጸው ለድጋፉም አመስግነዋል።